ሰላም አለይኩም ወራህመቱላህ ወበረካቱሁ። ውዶች፣ ይኸው ዛሬ ቂቤ ልናነጥር ነው። ዛሬ ማንጠር ሳይሆን ማንጎር ነው። ቂቤው ዛሬ ይነጎርና ተላጃ ያድራል፣ ፍሪጅ ያድራል ማለት ነው። ከዛ ነገ ረግቶ ቂቤው ድርቅ ይልና ይረጋና ማለት ነው ያለውን አሬራ፣ ቆሻሻውን ክፍል ማለት ነው፣ ውሃውን ክፍል ከስሩ ያጠላል። ከስሩ ጥልል ብሎ ቁጭ ይላል። ቂቤው ረግቶ ከላይ ይቀመጣል። ከዛ እንግዲህ ነገ እንዴት እንደምናደርግ አብረን እናያለን። ከዛ ቅመማ ቅመሞች ይቀላቀሉበታል ነገውኑ። ከዛ ይቀመጣል እላችኋለሁ። ነገር ግን ያው ቅደም ተከተሉን ነው የማሳያችሁ። ቅቤ ልናነጥር ስንል መጀመሪያ በዚህ መልኩ ነው ማለት ነው የምናነጉረው። ሳናነጉርም እኮ ማንጠር እንችላለን፣ ግን በጣም አሪፍ የሚሆነው ሲነጎር ነው። አሬራው ሲወጣ፣ ቆሻሻው ክፍል ሲወጣ ማለት ነው። አያችሁ፣ እዚህ ላይ ራሱ ያስታውቃል አሬራ እንዳለው። አያችሁ፣ እነዚህ ጥቃቅን ነገሮች አሬራ ናቸው። ይህን ይላችሁ ይህን ይመስላል እንግዲህ ለዛሬ ይበቃናል። ማንገሩ ይሄን ይመስላል። አሁን እሳቱን አጠፋውና ድስቱ ሲቀዘቅዝልኝ ፍሪጅ አደርገዋለሁ ማለት ነው። ነገ ደግሞ አብረን እናያለን። ሰላም አለይኩም ወራህመቱላህ ወበረካቱሁ ውዶች፣ ይኸው ለቂቤያችን ቅመም እያዘጋጀን ነው። ይሄ ኮረሪማ ነው፣ ተፈልፍሎ ሞቅ ተደርጓል። ይሄ ነጭ አዝሙድ ነው። ይሄ አብሽ ነው እና ይሄ ደግሞ ከቀረጻው ነው ጠቁሮ እየታያችሁ ነው አይደለ? ይሄ የኮረሪማው ቅርፊት ነው። ይሄኛው ደግሞ ምንድነው? ኮሰረት። ይሄን ይመስላል። ነጭ አዝሙድ ጎሎኛል። ነጭ አዝሙድ አላቀረብኩኝም። ነጭ አዝሙድም ይጨመራል። እነዚህን አሁን ፍጭት ታደርጋቸዋለሁኝ ማለት ነው። እፈጭና ስቀላቅለው ደግሞ አሳያችኋለሁኝ። አብረን እናያለን እላችኋለሁኝ። ጠየም ሰላም አሌይኩም ወራህመቱላሂ ወበረካቱሁ። ይኸውላችሁ ውዶች፣ መጀመሪያ ቅመሞቹ ታምሰው ነበር ያሳየኋችሁ ሳይፈጩ በፊት። አሁን ከተፈጩ በኋላ እንዲህ ነው። ይሄኛው ነጭ አዝሙዱ ነው፣ ተፈጭቶ ነው። ይሄ ጥቁር አዝሙድ፣ ይሄ ኮረሪማው፣ ይሄኛው ኮሰረት ነው። ኮሰረት አይፈጭም። ይሄኛው ደግሞ አብሹ ነው። ይሄ ደግሞ የኮረሪማው ቅርፊት ተፈጭቶ ነው። መጀመሪያ ነጭ አዝሙድ አላዘጋጀውም ብያችሁ ነበረ። ነጭ አዝሙድ ሳይሆን ያላዘጋጀሁት የነበረው ያላቀረብኩት ጥቁር አዝሙድ ነበረ። እቺ ናት፣ ትንሽ ናት የምትቀርበው እቺ ማለት ነው። እና ነጭ አዝሙዱ ደግሞ ብዙ ነው እንደምታዩት፣ ኮረሪማውም ብዙ ነው። ሁሉ ነገር ብዙ ነው። ትንሽ ትንሽ የምንጠቀመው ምኑን ነው? ጥቁር አዝሙድና እንትን አብሽ በጣም ትንሽ ትንሽ ነው የሚያስፈልገን፣ ብዙ አያስፈልገንም ማለት ነው። ይሄ ማለት ነው። ሌሎቹ በአጠቃላይ ብዙ ብዙ ነው የምንጠቀመው። ይኸውላችሁ ቅቤው ይሄን ይመስላል። ማታ አንጉረ ነው ተላጅ አድርገነው ነበረ። ከዛ ዛሬ ይኸው ረግቶ እንደምታዩት ረግቶ ነው ያደረው። ከዛ እንዲች ለሁለት ቆርስ አደረግኩት። እንዲች በሳሁኝና የመአት አሬራ ነው የፈሰሰው፣ የመአት ቆሻሻው ማለት ነው። ከዛ ቀዝቃዛ ውሃ ከበራድ እየቀዳሁኝ የበለጠ ደግሞ ውስጡ እየጨመርኩኝ አለቀለኩኝ። ይሄ የምታዩት ንጹህ ቅቤ ነው። በቃ አሁን እሳት ላይ ቀለጥ እስኪል ብቻ ነው የማደርገው። ልክ ሲቀልጥልኝ ቅመሞቹን እጨምርና አዋህጄ እሳቱን አጠፋዋለሁ። አይን ተከተክም ቀለጥ ብቻ ነው የሚለው። ከዛ ለ7 ቀን እፍን ተደርጎ ይቀመጣል። ለ7 ቀን ታፍኖ ከነ ቅመሙ ማለት ነው። በጣም ታፍኖ ሽታው ቤት ውስጥ ስለሚያውድ በደንብ መሸፈን አለበት። ይህን ይመስላል። ልክ ሰባተኛው ቀን ማታ ላይ ይነጠራል። አሁን ቅቤ ቅመሙን እንጨምራለን። ይሄ 6 ኪሎ ነው። 6 ኪሎ ቅቤ ነው። ኮረሪማችን ስንት ነበር?
ሩብ ኪሎ።
ሩብ ኪሎ ነው ኮረሪማ። ላ ግማሽ አይደለም፣ ሩብ ነው። አንድ ላይ ነው ግማሽ። ሩብ ኪሎ ነው ኮረሪማው ከነ ቅርፊቱ ነው የተዘጋጀው። እንግዲህ እንደምታዩት እንትኑም ምንድን ነው ነጭ አዝሙዱም ሩብ ኪሎ ነው። እንትኑ ምንድን ነው ጥቁር አዝሙድና አብሽ ትንሽ ቆንጠር ቆንጠር አድርገን ነው። ተላጃ አይቀመጥም። እስኪበስል 7 ቀን እስኪሞላው ተላጃ አይገባም፣ ውጭ ነው የሚቀመጠው። አሁን እችን ብረት ድስት ማለት ነው በስንት ፌስታል መሰላችሁ የምሸፍነው እማስረው ማለት ነው። ጠለቅ እያደረግኩ ቆጥር ጠለቅ ቆጥር እያደረግኩ አምስት ስድስት ፌስታል፣ ምክንያቱም እፍን እንዲል ነው፣ ሽታው እንዳይወጣ። ሽታው ከወጣ ቤት ውስጥ በጣም ይሸታል። እንደምታውቁት እዚህ ሀገር ደግሞ ሽታ አይወዱም። ይህን ነው እላችኋለሁኝ። አሁን ቅመሞቹን መጨመር እንጀምራለን። እየቀለጠ ስለሆነ አብሽ ነው ይሄ። እሺ አዋህጁ። ይሄኛው ኮሰረቱ ነው። ቢስሚላህ። እንኪማ አንቺ ጨምሪ። በእንትን በጭልፋ እየቆነጠርሽ በትልቁ ምላጋ እንዳይበዛብን፣ መትረፍ የሚችልም ከሆነ መቅረት የሚችል ከሆነ እናስቀራለን። ጨምሪ።
ሽታው ደስ ሲል።
አዎ ይሄ ነጭ አዝሙድ ነው። ታምሶ ያኔ ቆሻሻውን አጽድተን አበጥረን ምናምን አጸዳ ነው። ከዛ አመስ ነው። ትንሽ እሳት ላይ ሞቅ ሞቅ ነው የሚደረገው። ከዛ ፈጨ ነው ማለት ነው። አይ ታይ በቃ ያኛውን ጨምሪ። አይዞሽ እንጂ። ይሄኛውን ጨምሪ። ጥቁር አዝሙዱን ሁሉንም ጨምሪ። አይዋ ከዚህኛውም ትንሽ አስቀሪና ሁሉንም ጨምሪ። በቃ አይዋ አሁን እናዋህደዋለን። ከዛ የቆነጠርኩት ነው።
ይቀራል።
ይቀራል እንደረጋ ነው። ማሻአላህ ቅመሙ በጣም ብዙ ነው። ሌላ ቅቤ ራሱ ቢጨመር ይበቃዋል። ይሄ ድስት አሁን ከዚህ በኋላ 1 ኪሎ ቅቤ ይቀበላል። ከአንድ በላይ አይቀበልም። መሸን ለመንተክተክ እንዲመቸው።
ማን ያመጣልናል?
ያስፈልጋል።
አይ እንደው ይጨመር ካልሽ ነው።
ላ ሙላዙ ሙላዙ በቃ አሁን ቪዲዮን እዚህ ላይ አበቃለሁ ማለት ነው። የሁላችሁ ቅቤያችን ይሄንን መስሏል። እያነጠርነው ነው። አንጉረን ከቅመሙ ቀላቅለን ለ7 ቀን ነው ያቆየ ነው። አያችሁ ዛሬ ሰባተኛ ቀኑ ነው። አምሮበታል እላችኋለሁ። ፏ እያለ ነው። እዚህ ጋር ደግሞ ሽታ እንዳይኖር እያንተከተኩኝ ነው፣ ቤቱ እንዳይሸት። ቫኒሊያ፣ ስኳር፣ ሌሞን፣ ወረገል ጋር እና ሌላ ምንድን ነው ቀረፋ። እዚህ ጋር ደግሞ ሌላ ቅቤ እያነጠርኩኝ ነው።
2 ቅቤ ነው፣ ድስቱ 2 ነው። ይሄን ይመስላል። ቅቤው መጥራት አለመጥራቱን እንዲህ ነው የምናውቀው። ልክ እንዲች ማማሰያውን ብድግ አድርገን እንዲች ስንለቀው የሚወርደው ጥርት ያለ ቅቤ ንጥር ማለቱን ያሳየናል ማለት ነው። እና አሁን ትንሽ ነው የቀረው፣ ነጥሯል ማለት ነው። እና ትንሽዬ እርድ አድርጌበታለሁ፣ በጣም ትንሽ፣ ምክንያቱም ከለሩን ያሳምረዋል ማለት ነው። ይኸው እንደምታዩት ነው። በጣም ጥርት ብሏል። አያችሁ፣ በስሏል። ንጹህ ቅቤ ነው የሚወርደው። ስለዚህ መብሰሉን ነው የሚያሳየን። አሁን የእሱን እሳት አጠፋለሁኝ ማለት ነው። በቅቶታል። ይሄኛው ቅቤ በቅቶታል። እንዳልኳችሁም ያው ትንሽዬ እርድ አለው። እርዱ ደግሞ አሁን መጨረሻ ላይ ነው የሚደረገው። በቃ ሊበስል ትንሽ ሲቀረው እርዱ ይደረጋል ማለት ነው። አያችሁ፣ እንዲህ ነው የምታውቁት ቅቤው መጥራቱ ንጥር ማለቱን እንዲህ ነው የምታውቁት። አለዛ ተያይዞ ነው የሚወርደው እየተጓተተ ማለት ነው። ካልበሰለ በስሎ በቅቶት ከሆነ እንዲች ማማሰያዋን ልቅቅ አድርጓት ጥርት ብሎ ቅርርር ብሎ ነው የሚወርደው፣ ልክ እንደ ንጹህ ምንጭ ውሃ ማለት ነው። ይሄም ወደ መብቃቱ ደረጃ ነው። አያችሁ፣ ጠርቷል ጠርቷል። እሺ አያችሁ፣ ማማሰያው ላይ ምንም ነገር አይቀርም። ልቅቅ አድርጎት ነው የሚወርደው። ያልበሰለ ከሆነ ግን መንጠር ያልበቃው ከሆነ ማማሰያው ላይ የሆነ እየተጓተተ ነው የሚወርደው። ማማሰያው ላይ ራሱ ቀሪ ቅቤ ታገኛላችሁ። አሁን ግን ምንም የለም። ይኸው በሚገባ በስሏል። ስለዚህ እሳቱን ላጠፋ ነው። ይሄኛው ግን ይቆያል እየተንተከተከ ማለት ነው። ምክንያቱም የቅቤውን ሽታ ከቤቱ ጥፍት እስኪያደርግልን ድረስ ቫኒሊያው በደንብ እየተንተከተከ ይቆይልናል ማለት ነው። አልሐምዱሊላህ በሚገባ ተጠናቋል ስራው። የሚቀረው ስራ ማጥለል ብቻ ነው፣ በወንፊት ማለት ነው። ወንፊትም አዘጋጅተናል፣ እቃ አዘጋጅተናል፣ ሁሉ ነገር ተዘጋጅቷል። አልሐምዱሊላህ ትንሽ ይረጋጋና ቅመሙ ወደ ታች ካዘቀጠ በኋላ አጠለዋለሁ ማለት ነው።